ወደ መጀመሪያው መረጃ ስናልፍ 12 ኢትዮጵያውያን በዛምቢያ ፍርድ ቤት ህገወጥ ስደተኞች ተብለው ቅጣት ተበየነባቸው። ኢትዮጵያውያኑ አገራትን አቆራርጠው ወደ ደቡብ አፍሪካ የሚያስኬደውን መስመር ይዘው ሲጓዙ ነው በቁጥጥር ስር የዋሉት። ከ15 ቀን በፊት አይሶካ በተባለች በአንዲት የዛምቢያ ግዛት ውስጥ የተያዙት እነዚህ ኢትዮጵያውያን ስደተኞች ወደ ሀገሪቱ ውስጥ እንደገቡ በቀጥታ ወደ ኢሚግሬሽን ቢሮ ሄደው ባለመመዝገባቸው ነው ወንጀለኛ ተብለው የፍርድ ውሳኔ የተላለፈባቸው። የጥፋተኝነት ውሳኔው ባሳለፍነው ሳምንት የተወሰነባቸው እነዚሁ ኢትዮጵያውያን ለጥፋታቸው ቅጣት እያንዳንዳቸው 10,000 የአገሪቱን ገንዘብ ወይም ክዋቻ እንዲከፍሉ ተወስኖባቸዋል። በኢትዮጵያ ብር ወደ 32,000 ብር የሚሆን ይህንን መጠን መክፈል ካልቻሉ እስከ 9 ወር እንዲታሰሩ መወሰኑን ሉሳካ ታይምስ ዘግቧል። የኢትዮጵያውያኑ ስም በዘገባው ያልተገለጸ ሲሆን ብዛታቸውና ይጓዙበት የነበረው አቅጣጫ ተጠቅሷል። በአንድ ዛምቢያዊ ጥቆማ መሰረት የአገሪቱ ፖሊስ ክትትል አድርጎ ያቋርጡታል ብሎ የገመተውን መንገድ ዘግቶ ቢጠብቃቸውም ሊያገኛቸው አልቻለም ነበር። ይህ ቢሆንም ግን መንገድ ቀይረው በሌላ አሳባሪ በኩል ማለፋቸውን የሰማው የአገሪቱ ፖሊስ ሲከታተላቸው ቆይቶ ሊደርስባቸው መቻሉ ተዘግቧል። ስደተኞቹ ኢትዮጵያውያን ሊያዙ የቻሉት ይጓጓዙበት የነበረ ሚትሱቢሺ የህዝብ ማመላለሻ ተሽከርካሪ ድንገት መንገድ ላይ ተበላሽቶ በመቆሙ መሆኑ ተነግሯል። ይህንን ተከትሎ የመኪናው አሽከርካሪ የሆነው ዛምቢያዊ ከአካባቢው ተሰውሮ ማምለጡ ታውቋል። ኢትዮጵያውያኑ ግን አካባቢውን ባለማወቃቸው እዛው ቆይተው በፖሊስ መያዛቸው ታውቋል። በእግራቸው ለማምለጥ ባለመሞከራቸው እነሱ ተይዘው ማረፊያ ቤት እንዲቆዩ የተደረገ ሲሆን ተሽከርካሪው ግን ወደ መንግስት እንዲገባ ተወስኗል። በ90 ቀናት ውስጥ ባለቤቱ መጥቶ ወንጀል ሲሰራበት ለቆየበት በቂ ምክንያት ካላቀረበ መንግስት ይወርሰዋል መባሉ ተሰምቷል። በአይሶካ ግዛት ውስጥ የተያዙት ኢትዮጵያውያኑ ስደተኞች በህገወጥ መንገድ ወደ ዛምቢያ ገብተዋል ተብለው የተወሰነባቸው በግዛቲቱ ፍርድ ቤት ነው። በአገሪቱ ከ12 ዓመት በፊት የተደነገገ የኢሚግሬሽንና ዲፖርቴሽን አዋጅን ተላልፈዋል ተብለው ክስ ቀርቦባቸው የነበሩት ኢትዮጵያውያኑ የቀረበባቸውን ውንጀላ በመከላከል መቃወም ባለመቻላቸው ጥፋተኛ ተብለው ውሳኔ ተላልፎባቸዋል። የ10,000 ክዋቻ ወይንም የ9 ወር እስራት የተፈረደባቸው ኢትዮጵያውያኑ ስደተኞች ከ24 እስከ 30 ዓመት ዕድሜ ክልል ውስጥ ያሉ ናቸው ተብሏል። እነሱን እያጓጓዘ የነበረው የመኪናው ሾፌር ማንነት እየተጣራ ነው የተባለ ሲሆን እነሱንም በቁጥጥር ስር ለማዋል ከመኪናው ጋር በተገናኘ ምርመራ እየተደረገ መሆኑንም ተጠቅሷል። ኢትዮጵያውያኑ ስደተኞች በአጠቃላይ የተወሰነባቸው ወደ 380 ሺህ ብር ቅጣት ከፍለው ለመውጣት ስለመቻል አለመቻላቸው የተባለ ነገር የለም። ይህን ያህል ገንዘብ ይዘው እንደማይሰደዱ ቢታወቅም በድህነት የሚኖሩና ሕይወታቸውን እንቀይርላቸዋለን ብለው የሸኟቸውን ቤተሰቦቻቸውን ማግኘት ስለመቻላቸውም የታወቀ ነገር የለም። የኢትዮጵያ መንግስትም ሆነ ዓለም አቀፉ ቀይ መስቀል ማህበር በጉዳዩ ላይ ምንም ያሉት ነገር ባይኖርም ግለሰቦቹ ቅጣቱን ከፍለው አሊያም እስራታቸውን አጠናቀው ወደ ሀገራቸው እንደሚመለሱ ቢገመትም በምን ሁኔታ እንደሚቆዩ ግን አልታወቀም። የዛምቢያ መንግስት ባለፈው ሳምንት 3 ቀናት ብቻ 51 ህገወጥ ስደተኞችን በቁጥጥር ስር አውያለሁ ብሎ ሪፖርት ቢያደርግም የዜግነታቸው ሁኔታ ከመገለጽ ተቆጥቧል። አገሪቱ ከዚህ ቀደም በተደጋጋሚ በርካታ ኢትዮጵያውያን ይዛ የቀጣችና ወደ ኢትዮጵያም የመለሰች መሆኑ ይታወሳል። የኢትዮጵያ መንግስትም በዛምቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ እንቅስቃሴ መጀመሩን ሐምሌ አጋማሽ ላይ ማሳወቁ አይዘነጋም። በሰመራ ሎጊያ ከተማ በጎርፍ አደጋ የሶስት ሰዎች ህይወት አለፈ። በአፋር ክልል ሰመራ ሎጊያ ከተማ ጎርፍ ባስከተለው አደጋ የሶስት ሰዎች ህይወት ማለፉን ፖሊስ አስታውቋል። የከተማ አስተዳደሩ ፖሊስ መምሪያ አዛዥ ኮማንደር ቢልአ አህመድ እንደገለጹት አደጋው የደረሰው ትናንት ከቀኑ 10 ሰዓት ጀምሮ የሎጊያ ወንዝ ከመጠን በላይ ሞልቶ አካባቢውን በማጥለቅለቁ ነው። ከሌላ አካባቢ የጣለው ዝናብ ወንዙ ይዞት የሚመጣውን ውሃ እየጨመረ በመምጣቱ ግድቡን ተሻግሮ ወደ ጅቡቲ በሚወስደው አስፓልት መንገድ አቋርጦ ሲፈስ ማደሩን ተናግረዋል። ይህንን ተከትሎ መንገዱ ላይ የተጥለቀለቀውን የጎርፉን ውሃ በእግራቸው ለማቋረጥ የሞከሩ ሶስት ሰዎች ሕይወት ማለፉን ያስታወቁት ኮማንደር ቢልአ ዛሬ ጠዋት አስክሬናቸው ወጥቶ ወደ አካባቢው ጤና ጣቢያ መወሰዱን አስረድተዋል። ሌሎች ተጨማሪ ሰዎች በውሃ ተወስደዋል የሚል ጥርጣሬ በመኖሩ የጸጥታ ኃይሉና የአደጋ ጊዜ ሰራተኞች የማፈላለግ ስራ እያከናወኑ ይገኛል ማለታቸውን ተዘግቧል። በተጨማሪም መንገዱን ሲሻገሩ በተወሰዱ ሁለት ተሽከርካሪዎች ላይ የነበሩ ስምንት ሰዎች በአደጋ ጊዜ ሰራተኞችና በህብረተሰቡ ርብርብ ህይወታቸውን ማትረፍ መቻሉን አስታውቀዋል። ወደ መጨረሻው መረጃችን ስናልፍ በሱዳን በተከሰተ ጎርፍ በትንሹ 52 ሰዎች ሕይወታቸውን አጡ። በአደጋው ከ8000 በላይ መኖሪያ ቤቶች መውደማቸውም ተገልጿል። በሱዳን ባጋጠመ ከፍተኛ ዝናብ በተከሰተ የጎርፍ አደጋ በትንሹ 52 ሰዎች ሕይወታቸውን ያጡ ሲሆን በርካቶች ደግሞ አካላዊ ጉዳትን አስተናግደዋል። እንደ ሲጂቲኤን አፍሪካ ዘገባ ከሆነ ሱዳን ከግንቦት እስከ ጥቅምት ድረስ ባሉት 6 ወራት ውስጥ በየዓመቱ በርካታ ሰዎችና ንብረት በጎርፍ መጥለቅለቅ ምክንያት ትጎዳለች። በትናንትናው ዕለትም በበኮርዶፋን ናይል እና ደቡባዊ ዳርፉር ግዛቶች በጣለ ከባድ ዝናብ ምክንያት በትንሹ 52 ሰዎች ሕይወታቸውን አጥተዋል። የሱዳን ብሔራዊ የዜጎች ደህንነት ተቋም ቃል አቀባይ የሆኑት አብዱል ጀሊል አብዱራሂም እንዳሉት በሶስቱ ግዛቶች ከሞቱት ዜጎች በተጨማሪ ከ8000 በላይ መኖሪያ ቤቶች በጎርፍ ወድመዋል። ከዚህ በተጨማሪም ጎርፉ ከግለሰቦች መኖሪያ ቤቶች ባለፈ የአገልግሎት መስጫ ተቋማት መሰረተ ልማቶች፣ የግለሰቦች ኢንቨስትመንት ስራዎች መውደማቸውንም ቃል አቀባዩ አክለዋል። የተመድ ሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው ቅድመ ማስጠንቀቂያ ሪፖርቱ በዘንድሮ የክረምት ወራት ውስጥ 38,000 አባወራዎች ከቀላል እስከ ከባድ የጎርፍ አደጋ ሰለባ ናቸው ብሏል። በሱዳን ከአንድ ዓመት በፊት 314,000 ዜጎች በጎርፍ አደጋ ተጎድተው እንደነበር ይኸው ተቋም ያሳወቀ ሲሆን የያዝነው ነሐሴ ወር ጨምሮ በቀጣዮቹ 3 ወራት ውስጥ ከፍተኛ የጎርፍ አደጋ ሊከሰት እንደሚችል ተገልጿል። ሱዳን የኢትዮጵያ ህዳሴ ግድብ የውሃ እጥረት እንዲያጋጥም ያደርጋል የሚል ሀሳብ በተደጋጋሚ የምትናገር ሲሆን ኢትዮጵያ በበኩሏ ግድቡ ሱዳን በጎርፍ አደጋ እንዳትጥለቀለቅ ይጠቅማል በማለት ላይ ትገኛለች። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።